ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች ቴዲ ነኝ። በዛሬ ፕሮግራማችን እንግዲህ ዩቲዩብ የከፈተልንን አዲስ እጅግ በጣም ወሳኝ ለሁሉም ዩቲዩበሮች የሚጠቅም አዲሱን setting በሚገባ አሳያችኋለሁ። ይሄ ነገር እንግዲህ ክቡራን ቻናላችን ቤተሰቦች ከ3 ወር በፊት ቪዲዮ ሰርቼበት ነበረ። ዩቲዩብ thumbnail ኣችንን የምናስገባበትን አዲስ አሰራር ይዞ እየመጣ ነበር ብዬ ነበር። በዚህ ሰሞን እንግዲህ ለሁሉም ዩቲዩበሮች already ስለተለቀቀ ቪዲዮ ለመስራት ሞክሬያለሁ ማለት ነው። ብዙዎቻችሁ እንደምታውቁት ያው ቪዲዮአችን በደንብ እንዲታይ ከሚያደርጉት ነገሮች መሃል አንዱ ጥሩ ቪዲዮ መስራት ቀጥሎ እጅግ በጣም ወሳኙ ነገር ምንም ጥያቄ የለውም thumbnail ነው። Thumbnail ኦቻችሁ እጅግ በጣም ያማሩና ሳቢ ወይም አጓጊ መሆን ይኖርባቸዋል። ከፍትፍቱ ፊቱ እንደሚባለው እንግዲህ thumbnail ኣችን ካላመረ አንዳንድ ጊዜ በጣም ምርጥ ቪዲዮ ሰርተን ራሱ ላይታይልን ይችላል ማለት ነው። ስለዚህ ዩቲዩብ ያመጣው አዲሱ የ thumbnail update ምን ይመስላል የሚለውን በዝርዝር እንመለከታለን። ይሄ ቪዲዮ እጅግ በጣም ለብዙ ዩቲዩበሮች የሚጠቅም ስለሆነ share እንድታደርጉልኝ፣ like እንድታደርጉ፣ እንደዚሁም ደግሞ አዲስ ከሆናችሁ subscribe እንድታደርጉኝ ጠይቃችኋለሁ። አሁን ወደ ጉዳይ ገብቻለሁ። ውድ የቻናል ቤተሰቦች፣ ዩቲዩብ አዲስ ያመጣው የ thumbnail ማሻሻያ እንግዲህ ምንድነው የሚባለው? Thumbnail testing and comparing feature ይባላል ማለት ነው። ይሄም በአጠቃላይ ምን እንደሚያደርግ አሁን በዝርዝር ላሳያችሁ። እንደምትመለከቱት እንግዲህ በ Google Chrome ወይም ደግሞ Chrome በተባለችው application በስልካችሁ የምትጠቀሙ YouTube Studio ላይ ከገባችሁ በኋላ እንደምታዩት የምትፈልጉትን አንዱን ቪዲዮአችሁን ትከፍቱታላችሁ። እዚህ ጋር የመጀመሪያ ቪዲዮን ከፍታለሁ ማለት ነው። ትንሽ ወደ ታች ዝቅ አድርገውና እዚች ጋር እንደምትመለከቷት thumbnail የምትል ቦታ አለች አለ በፊት thumbnail ኣችንን የምናስገባበት የምንቀይርበት ቦታ ማለት ነው። ቪዲዮም ስንጭን ተመሳሳይ step መከተል ነው። እዚህ ጋር እንደምታዩት እንግዲህ እኔ already thumbnail አስገብቻለሁ። ከዛ በኋላ ትንሽ ጠጋ ሳረገው እዚህ ጋር እንደምታዩት ሶስት ነጠብጣብ አለች option የሚል setting ያላት፣ እሷን አንድ ጊዜ click ሳረገው በፊት የነበሩት እንደምታስታውሱት change እና download የሚል ብቻ ነበረ። አሁን ግን auto generated የሚልና test and compare የሚል ደግሞ ሁለት feature ኦች ተጨምረዋል ማለት ነው። ይሄ auto generate የሚለው ምንድነው? ከቪዲዮአችን ላይ ራሱ ለ thumbnail ይሆናል ብሎ የሚያስበውን system ኡ የሚመርጥልን ቦታ ነው። ይሄን ቦታ ብዙ recommend አላረጋችሁም እንድትጠቀሙት። እዚህ ጋር እንደምታዩት test and compare የምትለዋን ቦታ click ስናረጋት አዲሱ feature እንግዲህ ይህ የምትመለከቱት ነው ማለት ነው። ይህ ነገር እንግዲህ ለቪዲዮአችን viral መውጣት ወይም ደግሞ ለቻናላችን እድገት እጅግ እጅግ በጣም ወሳኝ ወሳኝ ነገር ነው ማለት ነው። እንደምታዩት እኔ ያስገባሁት thumbnail እዚህ ጋር already አለ። አሁን ደግሞ ሌላ ሁለት thumbnail ኦች እንድጨምር እየጠየቀኝ ይገኛል። ይሄም ማለት ባጭሩ ምን ማለት ነው? እዚህ ጋር እንደምትመለከቱት brand YouTube channel አከፋፈት የሚል thumbnail ነው እዚህ ጋር ያስገባሁት። ስለዚህ ሌላ ተቀራራቢ ወይም ደግሞ የተሻሉ ናቸው ብዬ የማስባቸውን thumbnail ኦች ሶስት አይነት አማራጮችን አስገባለታለሁ ማለት ነው። በጣም በጣም ወሳኝ ነገር ነው። እዚህ ጋር እንደምታዩት የ plus ምልክቷን እየነካን ሌላ thumbnail እናስገባለን። ለምሳሌ ይሄው የ plus ምልክቷን ነክቼ ሌላ አማራጭ ነው የምለውን አንድ thumbnail አስገባለሁ። እንደምታዩት እሱም መርጫለሁኝ። በመቀጠል ደግሞ እዚህ ጋር ሶስተኛው ጋር መጥቼ እሷን click በማድረግ የሚቀጥለውን thumbnail አስገባለሁ ማለት ነው። ስለዚህ እንዳይምታታብኝ already ያስገባሁትን አየዋለሁ። ስለዚህ ይሄኛው ነው። ይሄኛውን ደግሞ መርጬ open እለዋለሁ ማለት ነው። እንደምትመለከቱት አሁን ሶስት thumbnail ኦችን በሚገባ አስገብቻለሁ ማለት ነው። አሁን እንግዲህ እዚህ ጋር ስናስገባቸው thumbnail ኦቻችን ላይ እንዲለይ የሚፈልጓቸው ነገሮች አሉ። በደንብ ልዩነቱን ለማየት እንዲያመቻችሁ ማለት ነው። የመጀመሪያው background ኡ የተለየ ቢሆን ጥሩ ነው። ሌላው ደግሞ text ኡም ጽሁፉ ለየት ያለ ቢሆን ጥሩ ነው። እንደዚሁም ደግሞ የምትጠቀሟቸው object ኦች ወይም ደግሞ ሰው ሊሆን ይችላል፣ እቃዎች ሊሆኑ ይችላሉ፣ ምልክቶች ምናምን የመሳሰሉት እነሱም ሶስቱም የተለያየ ቢሆኑ ልዩነቱን ለማወቅ እጅግ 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 በጣም ይጠቅማቸዋል ማለት ነው። እንደምታዩት እንግዲህ ትንሽም ቢሆን ይቀራረባሉ፣ ግን የተለያዩ ናቸው ብዬ ላስብና እነዚህን ሶስቱን thumbnail ኦች አስገባለሁ ማለት ነው። አሁን ዩቲዩብ ምንድን ነው የሚያደርግልኝ? እነዚህን ሶስቱን thumbnail ኦች ካስገባው በኋላ እዚች ጋር እንደምትመለከቷት done የምትለዋን click ሳረጋት ዩቲዩብ automatically ምንድን ነው የሚያደርግልኝ? ይሄንን የለቀቃችሁትን ቪዲዮ ለተለያዩ ሰዎች ሲያስተዋውቅ በሶስት የተለያዩ thumbnail ኦች አማካኝነት ያስተዋውቃል ማለት ነው። ለምሳሌ home page ላይ መታችሁ እዚህ ጋር የምታዩት thumbnail አሁን already የገባው ይሄ ነው። በኋላ ከሆነ ደቂቃ በኋላ ወይም ከሆነ ሴከንድ በኋላ ደግሞ ደግማችሁ ስታዩት ሌላኛው thumbnail ይሆናል። ከዛ በኋላ ሌላኛው ይሆናል። ስለዚህ ዩቲዩብ በአጠቃላይ ምንድን ነው የሚያደርገው ማለት ነው? ጥናት ያደርግበታል ወይም ደግሞ compare እያደረጋቸው ለብዙ ሰዎች ያስተዋውቀዋል ማለት ነው። ከዛ በኋላ ዩቲዩብ ላይ ገብታችሁ ወደ ታች እየወረዳችሁ እያለ በጣም የብዙ ሰዎችን ቀልብ የሳበውን ወይም ደግሞ ብዙ ሰዎች ወደውት የከፈቱትን thumbnail winner ወይም ደግሞ አሸናፊ ብሎ ይሰይመዋል ማለት ነው። Screen ኡ ላይ እንደምትመለከቱት እንግዲህ አሪፍ ሆኖ የተመረጠው thumbnail እንደምታዩት በ percent ከፍተኛ ሆኖ የተገኘው winner ወይም ደግሞ አሸናፊ ሆኖ ዩቲዩብ ያንን thumbnail permanently ይጠቀመዋል ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ ቅድም እንዳልኳችሁ ከፍትፍቱ ፊቱ ነው የሚለው ዩቲዩብ ላይ ፊት ለፊት ላይ የሚታየው ነገር መጀመሪያ ሰዎች ክፈቱኝ ክፈቱኝ የሚል thumbnail መሆን ይኖርበታል።
ቅድም እንዳልኳችሁ እንግዲህ አሸናፊ የሆነው እንደዚህ winner የሚል ጽሁፍ ኖሮት ራሱ ዩቲዩብ ይመርጠዋል ማለት ነው። ሌላኛው ደግሞ ምንድነው? Preferred የሚል ይመጣላችኋል። አንዳንድ ጊዜ preferred የሚመጣው ለምንድነው? Compare ሲደረጉ ብዙም አይነት ልዩነት ካላገኘበት፣ ለምሳሌ የጽሁፉ ለውጥ ከሌለው፣ background ኡ ብዙ ለውጥ ከሌለውና ተቀራራቢ አይነት ምርጫዎችን ሰዎች ካሳዩ በ thumbnail ኡ ላይ preferred የሚል ጽሁፍ ይኖረዋል ማለት ነው። ስለዚህ ይሄኛው ይሻላችኋል እያለ ነው። ስለዚህ ያንን thumbnail መጠቀም ትችላላችሁ ማለት ነው። ይሄን ነገር እንግዲህ ውጤቱን ለማሳየት አንዳንድ ጊዜ ጥቂት ቀናቶች ይፈጃል፣ አንዳንድ ጊዜ ደግሞ እስከ ሳምንታት ሊፈጅ ይችላል ማለት ነው ውጤቱን ለማሳየት። ዩቲዩብ እነዚህን thumbnail ኦች ለ subscriber ኦቻችሁ አለበዚያም ደግሞ ለአዳዲስ ተመልካቾቻችሁ እንደዚሁም ደግሞ ለእናንተ ማስተዋወቅ ለፈለጋቸው ሰዎች ሲያስተዋውቀው ይህንን thumbnail ተመልክተው ሰዎች ቪዲዮን ከከፈቱት በኋላ ለምን ያህል ደቂቃዎች ተመለከቱት የሚለውን calculate በማድረግ ነው ማለት ነው ለብዙ ሰዎች የሚያደርሰው። እዚህ ጋር እንደምትመለከቱት done የምትለዋን click ካረጋችኋት በኋላ እዚህ ከላይ መታችሁ save ማለታችሁ እንዳትረሱ። እንደምታዩት እዚች ጋር ከላይ save የምትለዋን አንድ ጊዜ click አረጋታለሁ ማለት ነው። እዚች ጋር እንደምትመለከቱት አሁን ሶስቱም thumbnail ኦች ገብተዋል። እዚህ ጋር እንደምታዩት running እያለ ነው። ስለዚህ already ሂደት ላይ ነው ያለው ማለት ነው። ከዚህ በኋላ እንግዲህ ይሄንን ቪዲዮ የሚመለከቱ ሰዎች የተለያዩ ሶስት thumbnail ኦችን ይመለከታሉ። ስለዚህ ዩቲዩብ የራሱን ጥናት ካደረገ በኋላ በ percent እያሰላው ብዙ ሰዎችን አጓጉቶ ወይም ደግሞ attention ኣቸውን ስቦ የከፈቱትን thumbnail winner በሚል ይሰይመውና ለእናንተ permanent thumbnail ሆኖ ያስቀምጠዋል ማለት ነው። እንደምትመለከቱት አሁን refresh ሳደርገው እንደምታዩት አሁን የተለያዩ thumbnail ኦቹን እየቀያየረ እያሳየኝ ይገኛል ከሶስቱም ማለት ነው። ስለዚህ ሌሎች ሰዎችም home page ላይ ሲመለከቱት እንደዚህ በተለያየ አይነት thumbnail እየተቀያየረ ያዩታል ማለት ነው። ስለዚህ የብዙ ሰው attention የሳበው አሸናፊ ይሆናል ማለት ነው። ይህንን thumbnail testing and comparing የተሰኘውን feature እጅግ በጣም በቀላሉ እንዳስረዳዋችሁ ተስፋ አደርጋለሁ። ተጨማሪ መረጃ፣ እጅግ በጣም ብዙ ዩቲዩበሮች ሰሞኑን comment ላይ YouTube Studio application ኗ ላይ ስንገባ ልክ እንደዚህ ከላይ ገንዘብ ማሳየት ጀምሯል earn የምትለዋን ስነካ አዲስ ነገር ነው ቴዲ ምንድነው ብሎ ጠይቆኛል። አጠር አድርጌ ለማስረዳት ልሞክር፣ እጅግ በጣም ወሳኝ ነገር ስለሆነ ማለት ነው። ብዙዎቻችሁ እንደምታውቁት እንግዲህ በፊት ወደ AdSense የተላከውን ብር፣ ትክክለኛ net የተጣራውን ብር ማየት የምንችለው እዛው AdSense ላይ ገብተን ነበረ። አሁን ግን በየወሩ የሚልክላችሁን ወይም AdSense ኣችሁ ላይ exact ያለውን የብር መጠን YouTube Studio ላይ እንድትመለከቱ ሆኗል ማለት ነው። እዚህ ጋር እንደምታዩት ለምሳሌ እዚህ ቻናል ላይ እንደምታዩት 110.31 ዩሮ ቆጥሯል ማለት ነው። ስለዚህ የዛ ቻናል AdSense account ላይም ስንገባ እንደምትመለከቱት 110.31 ዩሮ አለው ማለት ነው። እዚህ ጋር ገንዘቡን የማትመለከቱት ከሆነ ምክንያቱ ምንድን ነው? በአንድ AdSense account ሁለትና ከዛ በላይ YouTube ቻናሎችን connect አድርጋችሁ ከሆነ እዚህ YouTube Studio application ኑ ጋር ምንም አይነት ገንዘብ አትመለከቱም ማለት ነው። አዲሱ feature ጋር ነው እዚህ ከታች earn የምትለዋን ነክታችሁ የምታገኙት ላይ ማለት ነው። ምንም ነገር አያሳያችሁም። ምክንያቱም multi ቻናሎች ከአንድ AdSense account ጋር connect ከሆኑ ገንዘቡን ስለማያሳይ ማለት ነው። ስለዚህ በዚህ ወር AdSense account ኣችሁ ላይ የገባላችሁን ብር AdSense የሚለው ጋር ሳትገቡ በጣም በቀላሉ እዚሁ YouTube Studio app ላይ ማየት እንድትችሉ YouTube ነገሩን ቀላል አድርጎት ማለት ነው። እጅግ በጣም አሪፍ ማሻሻያ ነው የተደረገበት ማለት ነው። በሚቀጥለው እንግዲህ አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።